ሊና ያለ ወትሮዋ የወሬ ጥማት እንደሆነች የምናውቃት፣ ዛሬ ግን ጽናትና ሰኔ ቁጭ ብሎ ሲያወሩ ምንም ነገር አልሰማችም ማለት ይቻላል። በሌላ በኩል ክብሮም እህቱን ለማዋራት ሞክሮ ነበረ። እንዲሁም ደግሞ በእሷ ምክንያት አባታቸው ወደ ስራ ቦታ እንደተመለሰ ለማናገር ካፌ ሄዶ አግኝቷታል። ቤቲ እድሉን ተጠቅማ የኪራን እህት ስራ እንድትቀጠር አድርጋታለች። ከራሳቸው ድርጅት ይሆን እንግዲህ ያው በደካማ ጎኗ ገብታ ስራ እንድትቀጠር አድርጋ ያው ለመጠቀም ፈልጋለች። ኪያ እስካሁን ስራ ያገኘች መስሏት ተደስታለች። ምሮም እንግዲህ ተቀምጣ ባለበት ሰዓት ቁጭ ብለው እያወሩ እያለ ባልና ሚስት ሌሊት ይሆንና እንግዲህ ናሆም ዛሬ እኔ መኝታ ክፍል አላድርም ብሎ ሳሎን ላይ ያድራል። በእርግጥ ሳሎን ላይ ያደረበት የራሱ ምክንያት አለው። ምክንያቱ ደግሞ ምሩን ልጅ እንድታረግዝ አይፈልግም። በዛ እየተነሳ እኔ እየተለየ ይሆናል ከእሷ ርቄ ከተኛው ይህ ነገር አይከሰትም ብሎ ያቀደበት ይመስላል። በእርግጥ ሀሳቡ የቅዱስ ነው። ቅዱስ እንግዲህ መዋሸት ካልቀረ ይህንንም ውሸት ዋሽና በሂደት ራቃት ብሎ የመከረውም ይመስላል። ምሩ በጧቱ ተነስታ ስታየው ናሆም ሶፋ ላይ ተኝቶ ናሆሜ ለምንድን ነው ሰላም ነው ወይ ከዚህ ያደርከው እንዴት ብላ ስትጠይቀው እሱ እንግዲህ ደህና ነኝ ያላት። ምሩ በጣም ተጨናንቃ ወደ ሐኪም ቤት ልትወስደው ሞክራ ነበር። ናሆም ግን ምንም ችግር የለውም አሁን የሆነ ነገር ሳድርግበት ይለቀኛል፣ ስለዚህ አልሄድም እያላት ነው የነበረ። ምሩ ተጨንቃለች። ብቻ የምትይዘው የምትጨብጠው ጠፍቶታል ማለት ይቻላል። ታሞ አያውቅም። እንግዲህ ታሞ የማያውቀው ሰው አመመ ብሎ ሶፋ ላይ ሲያድር ብቻ ያው በዛ ላይ ደግሞ ለመጀመሪያ ጊዜ ነው እንግዲህ ናሆም አመመኝ የሚላት ከተጋቡ በኋላ ማለት ነው ከምሩ ጋር። ቢሆንም ግን ወደ ሐኪም ቤት መሄድ አለብህ ብላ ስትገፋፋው ነበረ። እሺ አለ። በሌላ በኩል ሊና በጣም ኩምዝዝ ብላ ነው የነበረ። ጽናትም ሁኔታዋን አየችና ሊና በሰላም ነው ሰሞኑን ይሄን 2 ቀን ውስጥ ጠጥ ብለሻል፣ ምን ተፈጥሮ ነው ብላ ስትጠይቃት ያላቅም ጽናት ብቻ ሆዴን የሆነ ነገር ይረብሸኛል፣ የሆነ ነገር እንደተፈጠረ ግልጽ ነው። ያ ነገር ግን ምን እንደሆነ አላቅም። ጽናትም በቃ እስኪ ለቤተሰቦች ደውዪ ይሄ ነገር ከተሻለሽ የሚል ሀሳብ አመጣላት ነበር። ሊና ግን ቤተሰቦች እኔን አይወዱኝም ታውቂያለሽ፣ ገንዘብ መላክ አቁሜያለሁ። በዛ ላይ ደግሞ እነሱ ለገንዘቤ ነው እንጂ የሚወዱኝ እኔን አይወዱኝም አለቻት። ጽናትም እናት አባት ለጊዜው ነው እንጂ ቢያኮርፉ ይወዳሉ ልጃቸውን፣ ምንም አይሆንም ደውዪ እያለቻት ነው። በዛ ላይ ስለ እህቷም ጠየቀቻት። እህቷ እንግዲህ ስልክ ስትደወልላትም አታነሳም፣ ብቻ ጨንቋታል። ሰኑም መጣችና እሺ የወሬ ጥማተኛዋ እንዴት ነሽ ምናምን ስትላት እባክሽ አልሰማሽም እኔ ለራሴ ደንግጫለሁ ነው ያለቻት። እንግዲህ በዛ አጋጣሚ ሰኒና ሊና በጣም እየተስማሙና እየተግባቡ መጥተዋል። ሊና ያው በጣም ተጫዋች ናት፣ ትስቃለች፣ ቀልደኛ ነች። የሆዷን በሆዷ አድርጋ ሰኑም ከዛ በፊት እንግዲህ ፍቅረኛ ሳታፈቅር ልክ በቃ ምንም ነገር እንደማታውቅ ምንም አይነት ችግር እንዳላሳለፈች አድርጋ ችግሮቿን በጥርሷ ይዛ ስትደብቅና ስትስቅ ነበረ። አሁን ደግሞ ሊና ናት እንደዛ የምታደርገው። ሊና ካለችበት ሁኔታ እስከምትወጣ እንግዲህ እውነተኛ ሳቋ እስከሚወጣ ድረስ ያው የውሸት ሳቅ ነው የምትስቀው ማለት ይቻላል። ሰኑ ራሱ በፊት የውሸት ሳቅ ነበር የምትስቀው። ክብሮም ከመጣ በኋላ እነ ጽናትን ካገኘች በኋላ ግን ትክክለኛው ሳቅ መሳቅ ጀመረች። በዚህ የተነሳ በቃ አይዞሽ እያለቻትም ነበረ። ኤደንም እንግዲህ ለኪያ አንቺ ስለ አባትሽ የማታውቂው ነገር አለ ልነግርሽ የፈለኩትማ እናትሽ ምንም አልነገረችውም ስለ አንቺ እርግዝና፣ በዛ ላይ ባለትዳር መሆኑን ስታውቅ በቃ ልጅቱን አስወርጃታለሁ ብላ ነው የነገረችው። አትፍረጅበት አባትሽን እያለቻት ነው ኤደን። እንደዛ በምትላት ሰዓት ግን በጣም ነበር የተናደደችው ኪያ። ቆይ ለምን ተደብቀሽ ሄድሽ ከኔ በዛ ላይ ለምን ሄድሽ አገኘሻቸው ብላለች። ኤደን ጓደኛዋ ግን ከወንድሞቿ ጋር እንድትግባባ መንገድ እየከፈተችላት ነው። ቤቲም በመንገድ እንግዲህ ስልክ ደውላ ስራ እንድትቀጠር አድርጋት ብለዋለች። ማን እንደሆነ ባናቅም አሁን ለጊዜው ኪያ ተቀጥራለች ስራ። በመንገድ ላይም ሊናና ሰኑ እየሄዱ እያለ ቤቲን ያገኟታል። ቆይ አንቺ እብድ ድሮም እንዳላበድሽ አውቄያለሁ። ዋናው ነገር ከነጽናት ቤት መውጣትሽ ነው እንጂ የፈለግሽውን ነገር ማድረግ ትችያለሽ አለቻት። ሰኑም እንዳላበደች አረጋገጠችላት። እኔ እኮ ብቻዬን አይደለሁም፣ እብድ አይደለሁም፣ አላመመኝም ስትላት ሱማ የታወቀ ነው ብላታለች። ሰኑ እንግዲህ ነቅታለች። ቤቲ እንዳላበደች እያስመሰለች እንደሆነ ጨበሪትም ጨለሊትም ያው ይታወቃሉ እንዳላበዱ። ጽናትም ወደ ቤት ከመጣች በኋላ ሰኑ በመንገድ እኮ አገኘኋት ብቻዋን። ከዛ እናቷ መጣች ጮኸችብኝ ትላታለች ሰኒ። እኔ እኮ ድሮም ቤቲ እንዳላበደች አውቄያለሁ አላች ጽናትም። ቤቲ እንግዲህ አሁን እቅዷ በእንትና ላይ መጠቀም ነው፣ በኪያ ላይ ኪራን የራሷ ለማድረግ ትጣጣራለች ብዬ አስባለሁ። ኪራንማ የራሴን የማድረገው እያለች አሁንም እየፎከረች ነው። በሌላ በኩል ምሩ ፈርታ ስለነበረ ናሆም ስለታመመ ለአባቱ ደውላ ወደ ቤት እንዲመጣ አድርገዋለች። አባቱም መጥቶ አይቶታል። ናሆም እኮ ታማል ተብዬ ነበር የመጣሁት ግን ሳይህ ደህና ነህ ይለዋል። ናሆም በጣም ራሱ ይደነግጣል፣ አባቱ ሳያስበው ስለመጣበት። የናሆም አባት ምሩ ስለጠራሽ በጣም ቅርብ ሰው የቅርብ ሰው እንዳደረግሽ ነው የቆጠርኩት ብሏታል። ቅዱስም ነበረና በቃ እንዲህ ያለው የሆነ ነገር አታወሩም አይደለም ምናምን ያፍራሉ። አሁን የራሱ እንደ ሰው አይቆጥሩኝም ይላል ቅዱስ ደግሞ በጣም የሚያስቀው በደንብ ተንከባከባት ተብሎ ታዟል። እንግዲህ ምሩን ልክ እንደ አለምዬ የናሆም አባት ካልተቀየረ ለጊዜው እየተረዳት ነው ምሩን። በጣም ከጎኗ ነው ያለው፣ ቅርብ ነው። በዛ ላይ ልጁ ደስተኛ ስለሆነ ደስ ብሎታል። የቅዱስ ሀሳብ ግን እስካሁን ምንም ሊገባኝ አልቻለም። ያው በመጨረሻም እንግዲህ ውሸቱ ምናምን እንዳላመሙ ሲጋለጥ ለምንድን ነው እንደዛ ረክብ ብላ ጠይቀዋለች። ናሆም ማስረጃ ያመጣውን በባለፈው የውሸት ደብዳቤ አጽፎ ነበረ ከሐኪም ቤት እሱ ልጅ መውለድ እንደማይችል ለእናቱም አሳይቶታል ያን ወረቀት። አሁን ግን ለምሩ አሳያት። ምሩ ስታይ በጣም ነበር የደነገጠችው። እንዴት ትዋሻለህ እንደዚህ አይነት ውሸት ብላ አሁን አባቴ የሰማስ ስትል አባቱ ደግሞ እንዳጋጣሚ ስልክ ሊያወራ ወጥቶ ነበረ። ምንድን ነው የምሰማው ብሎ ጠይቋል። ብቻ ግን ምሩ ደንግጣ ነበረ። የውሸት አልወልድም ብሎ ሲያሳያት ማለት ነው ምርመራ። በእርግጥ ቅዱስ ነው እውነቱ እንዲናገር ያደፋፈረው። ናሆም ሐኪም ቤት ከሄድኩማ በቃ የጀርባ አጥንት ነው የሚሉኝ ዝም ብለው በቃ የማይረቡ ናቸው እዛ ሀገር ያሉት ሐኪሞች እና አልሄድም እያለ እየተማጸነ ባለበት ነው እውነቱ እንዲነገር የተፈረደበት። አባቱም እንግዲህ ወደ ቤት መጥቷል። በመንገድም የታለ ቅዱስ መኪና እኮ እየጠበቅኩ ነው ይላል። እሱም መጣ ይለዋል። በሌላ በኩል ክብሮም እና ኪያ ካፌ ተገናኝተዋል። ካፌ የተገናኙበት ዋና ምክንያት ደግሞ ከአባታቸውና ከወንድሞቻቸው ጋር ጊዜ ለማሳለፍ ነበር። እንዲሁም በሷ ምክንያት አባቱ ቤቱን ጥሎ እንደሄደ ነበር ለማናገር ሄደው። በዛ ላይ ብዙ ምክሮችን መክሯታል። ከክብሮም ጋር የተግባቡ ሳይመስል አይቀርም። አረ ሲጀምር ተግባብተዋል። ክብሮም ጋር በጣም የተግባቡት ተረጋግታ ነው ያወራችው። ያው በእርግጥ ክብሮም በጣም እርግጥ ያለ ነው፣ ስርዓት አለው። በተለይ ደግሞ ለሴት ልጅ ኪራ በጣም ጨርጫራ ነው። ማታ ወደ እነሱ ቤት እንድትመጣም ጋብዟታል። ያ ቤት ቤትሽ ነው መምጣት አለብሽ ብሏታል። እሷም አይ እኔ ስራ ጀምሬያለሁ ትለዋለች። ቢሆንም እኔ ችግር የለውም እጠብቅሻለሁ፣ ካልመጣሽ ግን ወንድምነቴ እንዳልተቀበልሽ ነው የምቆጠረው ብሏታል። እሷም ተስማምታለች። ኪያ እንግዲህ ታላቅ ወንድሟን ያከበረች ከሆነ ያከበረችው ማለቴ የምታከብረው ከሆነ ትሄዳለች ወደ ቤታቸው ወንድሜ ናቸው ብላ ካመነች ቀጠሮ ተሰጥቷት ነው ሄደው። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe እና like share ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።